የተከበራችሁ የሐናንያ መጽሐፍ ቅዱስ ኮሌጅ ተማሪዎች እንደምን ሰነበታችሁ? የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ hermeneutics course በማስተማር ላይ እንደምገኝ ታውቃላችሁ። ትንሽ ትምህርቱ technical ነገር ይበዛዋል። እኔም የመጀመሪያ ነው በእርግጥ በዚህ አይነት በቴሌቪዥን እና በ YouTube ለማስተላለፍ ስሞክር ብዙ ጊዜ class ውስጥ ስለሆነ የምንሰጠው ጥያቄና መልስ ስለሚኖር እየተወያየን ገጽ ለገጽ ስለሆነ የምንነጋገረው በጣም ቀላል ነው ያኛው መንገድ። ይሄኛው ደግሞ እንግዲህ በተቻለ መጠን ቤታችሁ ቁጭ ብላችሁ ቀስ ብላችሁ ረጋ ብላችሁ እንድትመለከቱት አሳስባለሁኝ። በክፍል 1፣ በክፍል 2፣ በክፍል 3 ጊዜ ስነ አፈታት ምን ማለት እንደሆነ፣ የስነ አፈታት ጥቅም እና አስፈላጊነት፣ ስንፈታ ምን ምን መጠቀም እንደሚገባን ብዙ ሀሳቦችን ባለፉት 3 ክፍለ ጊዜዎች አይተናል። ይህ እንግዲህ የማጠቃለያ ሀሳባችን ይሆናል። ደጋግሜ እንደጠቀስኩት በእናንተ ደረጃ ይሄ የሚሰጠው ትምህርት በካሪኩለሙ ደረጃ የሚመጥንና በቂ ሲሆን ወደፊት ዲግሪያችሁንና ከዛ በላይ መስራት ስትፈልጉ ይሄውን hermeneutics በሰፊው ሳይንሳዊ ትምህርቱን ማግኘት የምትችሉ መሆኑን እናገራለሁ። ዛሬ ግን በ credit hour ኡ በጣም አነስተኛ እንዲሁም ደግሞ ለጊዜው ለእናንተ አስፈላጊና ጠቃሚ ይሆናል ብዬ ያሰብኩትን በማሳነስ ትንሽ frame ሰርቼ ለማምጣት ሞክራለሁኝ። እንግዲህ አሁንም ደግሜ ለማጠቃለያ የማነሳቸው ሀሳቦች አሉ። ደጋግሜ የማነሳበት ዋና ምክንያት ምንድን ነው? Technical course ስለሆነ አንዳንዱን ነገር በደንብ understand ለማድረግ ትንሽ ጊዜ የሚወስድባችሁ ይመስለኛል። ዛሬም እኔ አሁን የመጨረሻውን ሀሳብ እንዲሁ ደግመዋለሁ። በ hermeneutics ወይንም በመጽሐፍ ቅዱስ የአፈታት ሂደት ውስጥ ልንከተላቸው የሚገቡ ሶስት በጣም አስፈላጊ የሆኑ ነገሮችን አሁንም አነሳለሁ። አንደኛው የመመልከት ሂደት ማለት ነው እና ሁለተኛው ደግሞ የመተርጎም ሂደት ነው። ሶስተኛው ደግሞ ከእንደገና የማዛመድ ህይወት ነው። ይህንን ደግሞ ባለፉት ክፍል 3 ላይ በፊሊሞና መጽሐፍ አሳይቻችኋለሁ። በፊልጵስዩስ መጽሐፍ ደግሞ ጥቂት ሀሳቦችን ከዛ ጋር በመውሰድ አብረን የምንካፈል ይሆናል ማለት ነው። እንግዲህ በፊልጵስዩስ መጽሐፍ ውስጥ ደግሞ አራት ምዕራፎች አሉት። አራት ምዕራፎች አሉት እና በአውዱ ደረጃ በምናጠናበት ሰዓት የዚህ የፊልጵስዩስ መጽሐፍ background የት ነው ያለው? Background ወሳኝ ነው ብያችኋለሁ። ፖለቲካዊ፣ ማህበራዊ፣ ስነ ምድራዊ፣ ፖለቲካዊ፣ መንፈሳዊ፣ ስነ መለኮታዊ ያሉትን የታሪካዊ ዳራ መፈለግ አለብንና የጳውሎስን መልእክታት አብዛኞቹን መልእክታት ማለት ይቻላል ሙሉ ለሙሉ background አድርጎ የሚጠቀመው ሐዋርያት ሥራ ላይ ነው። በሶስቱ የአገልግሎት journey ወይንም ጉዞዎች ውስጥ የተመሰረቱ ቤተክርስቲያን ወይንም ደግሞ በዛ ጉዞ ላይ በነበረ ሰዓት ያገለገለባቸው ቦታዎች ስለነበሩ የመልእክታቶቹን ታሪካዊ ዳራ የምናገኘው ወደ ሐዋርያት ሥራ ሄደን ነው። አሁን ጥያቄ ይፈጠራል። ፊልጵስዩስ ያለው ከኤፌሶን ቀጥሎ፣ ታሪኩ ደግሞ ያለው ሐዋርያት ሥራ ምዕራፍ 16 እንዴት ሊሆን ይችላል? እዚሁ ጋር ለምን ፈልገን አናገኘውም የሚል ጥያቄ በአእምሯችሁ ሊከሰት ይችላል። በጣም ጥሩ ነው። ይሄኛው የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች የተጻፈው ደብዳቤ ነው። ፊልጵስዩስ ከተማ ሲገባ ግን የምናየው ሐዋርያት ሥራ ምዕራፍ 16 ነው። እስቲ ለምልከታ የሚሆን የሐዋርያት ሥራ ምዕራፍ 16ን ሐሳብ፣ በእርግጥ ሐዋርያት ሥራ ምዕራፍ 16 የጳውሎስ ወደ ፊልጵስዩስ ከተማ የሄደበት background መሆን ይችላል የሚሉትን መልእክታት ከዚህ ማግኘት እንችላለን። እሺ፣ እንግዲህ ጳውሎስ ወደ ፊልጵስዩስ የሄደበትን ቦታ የምናገኘው ምዕራፍ 16 ከቁጥር 11 ጀምሮ ከጢሮአዳም ተነስተን በቀጥታ ወደ ሳምትራቄ በነገውም ወደ ናፑሌ በመርከብ ሄድን፣ ከዚያም ወደ ፊልጵስዩስ ደረስን ይላል።
አሁን ፊልጵስዩስ ከተማ የምትባል ቦታ ላይ ደርሷል ጳውሎስ። ፊልጵስዩስ ከተማ ከደረሰ በኋላ ሶስት ሰዎች እንዳገኘ ታስታውሳላችሁ። አንደኛው የጠቅላላ መጽሐፉ ሀሳብ ጭብጥ ማለት ነው። በሚሰብክበት ጊዜ ሊዲያ የምትባል ሐር ሻጭ የነበረች ነጋዴ እግዚአብሔር ልቧን ከፍቶ ተሰማው እንደነበረ የሚያሳይ አንድ ታሪክ ታገኛላችሁ። ሁለተኛው ታሪክ በከተማ ውስጥ የነበረ መንፈስ የነበረባት አንዲት ሴት ነበረች። እሷም እንደነበረች ታያላችሁ። ሶስተኛ ደግሞ በእስራቱ በኩል እስር ቤት ጌታን የተቀበለ ወይንም ደግሞ ወደ ጌታ ሀሳብ የመጣን አንድ ጥበቃ የሆነን ሰው ታያላችሁ። ይህ ታሪክ የተፈጸመው ፊልጵስዩስ ከተማ ነው። ምንድን ነው የሆነው? ጳውሎስ ፊልጵስዩስ ከተማ ሲገባ ወንጌል ሰበከ እና አንዲት ሴት ምን ብላ ተናገረች? በዚሁ ክፍል ላይ ታገኛላችሁ። ይቺ ሴት ላይ የነበረው መንፈስ ወደ ከተማ መግባታቸውን ስታይ የተናገረችው ቃል ነበረ። የእግዚአብሔር ባሪያዎች ወደ ከተማችን ገብተዋል አለች። ያን ጊዜ ጳውሎስ ይህንን መንፈስ አልተቀበለውም፣ ደስተኛም አልሆነም። ስለዚህም ይሄ መንፈስ እንዲገሰጽና እንዲወጣ አዟል። ቁጥር 16 ላይ ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህን እጅግ እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዛለሁ አለው። በዚያም ሰዓት መንፈሱ ምን አረገ? ወጣ። ቁጥር 19 ላይ ምን ይላል? ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው፣ ወደ ገዢዎችም አቀረቡ። እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርግላቸው ዘንድ ያልተፈቀደልን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎችም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በእግር አጣብቆ ጠረቃቸው ይላል። የፊልጵስዩስ ከተማ ወይንም የፊልጵስዩስ መልእክት background ወይንም ታሪካዊ ዳራ ምን ይመስል ነበረ? ጌታን የማያውቁ እንዲሁም ደግሞ በመናፍስት አሰራር የነበረች አንዲት ሴት ላይ የሚሰራ፣ በእሷም በሚሰራው መንፈሳዊ አሰራር ደግሞ ይጠቀሙ የነበሩ ጌቶች፣ በመንፈሳዊ ነገር በጣም የተወሳሰበ ከተማ ነበረ። ጭብጡ ሀሳብ ያ ነው። ፊልጵስዩስ ከተማ ችግር ነበር። እንግዲህ ጳውሎስ በፊልጵስዩስ ከተማ በነበረበት ሰዓት አጋንንት በማውጣቱ ምክንያት ምን ተደረገ? ከቁጥር 25 ጀምሮ ብታዩ ደግሞ እስር ቤት ተጥሎ ታዩታላችሁ። በዛ በነበረበት ሰዓት በመንፈቀ ሌሊት ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበረ። ደስተኞች ነበሩ፣ ይዘምሩ ነበረ፣ ዝማሬ ለእግዚአብሔር ያቀርቡ ነበረ። በዚያ ጊዜ የታሰሩበት ወህኒ ምን አረገ? ተከፈተ። ሰንሰለቱ ወደቀ። እስራት ሁሉ ምን አረገ? ተፈታ። ያ በመሆኑ እነሱን አስሮ ያስቀመጣቸው ጥበቃ ወይኔ ሳልጠብቃቸው ወይንም ደግሞ ሳልይዛቸው አመለጡ፣ እነዚህ ሰዎች ሊያስገድሉኝ ነው ብሎ በፈራ ጊዜ ጳውሎስ አለን አይዞህ አለው። ስለዚህ ጳውሎስ ያዳናቸው ሰዎች አሉ። አንደኛ ሊዲያ የምትባል ሴት ለጌታ መንግስትና ሐሳብ እንደቀረችለት በምዕራፍ 16 ላይ ቁጥር 13 ላይ ያገኛል። ሁለተኛ አጋንንት ያወጣላት ሴት፣ ሶስተኛዋ ደግሞ ጥበቃ የሆነ ሰው። እነዚህ ሰዎች ለወንጌል ለቤተ ክርስቲያን አገልግሎት የመጡ ናቸው። ባጭሩ የፊልጵስዩስ ቤተ ክርስቲያን ምስረታ በእነዚህ ሰዎች የተጀመረ መሆኑን የሚያመለክተን ነው። ስለዚህ ምን አግኝተናል? አሁን ታሪካዊ ዳራ አግኝተናል ማለት ነው። Historical background ኡን ጨርሰናል። አሁን አንድ concept አለን። ጳውሎስ ተደስቼ ነበረ፣ ይዘምር ነበረ የሚለው ምን ውስጥ ሆኖ ነው? የቤት ኪራይ ተከፍሎለት ነው? ኑሮ ተሳክቶለት ነው? የሚበላው ምግብ ስለተሟላለት ነው? ምን አግኝቶ ነው? የደስታው ምንጭ ምን ነበረ የሚለውን ነገር ማግኘት የምንችለው እስር ቤት በሆነ ጊዜ በመንፈስ ቅዱስ ተሞልቶ የእግዚአብሔር ቃል እንደሚነግረን በመንፈስ ቅዱስ ተሞልቶ ሌሊቱ ሙሉ ሲዘምር እንዳደረ ይናገራል።
ስለዚህ የደስታው ምክንያት ምንድን ነበር ማለት ነው? መንፈስ ቅዱስ ነበር። ወደ ፊልጵስዩስ መጽሐፍ እንመለስ። እሺ፣ መጽሐፍ ቅዱሳችሁን ይዛችሁ ከሆነ የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ አማኞች የሚለውን መውሰድ እንችላለን። ምን ይላል? ገና ሲጀምር ምዕራፍ 1 ላይ የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስ፣ ጢሞቴዎስ በፊልጵስዩስ ለሚኖሩ ኤጲስቆጶሳት ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ካለ በኋላ ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን ጊዜ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ። አሃ፣ የፊልጵስዩስ ሰዎች ጳውሎስ በእስራት በነበረበት ጊዜ አብረውት ከወንጌል ጋር ተባባሪ መሆኑ ይጠቅሳል። ስለዚህ የፊልጵስዩስ ቤተ ክርስቲያን አመሰራረትና የፊልጵስዩስ መልእክት background ወይንም ታሪካዊ ዳራ ሐዋርያት ሥራ ምዕራፍ 16 ለመሆኑ ማረጋገጫ እያገኘን ነው። This is observation ማለት ነው። የ observation level ኣችን ታሪካዊ ዳራ ፍለጋ ነው። ማን የጻፈው? ለማን ነው የተጻፈው? መቼ ነው የተጻፈው? እንዴት ነው የተጻፈው? የተጻፈው የመልእክቱ ሀሳብ ምንድን ነው የሚለው observation ነው። ይህንን ባለፈው ጊዜ በክፍል 2 በነበረን ጥናት ላይ አንስቼላችኋለሁ። ሊጠየቁ የሚገቡ ጥያቄዎች እንደነበሩ አንስተናል። አንደኛው ያነሳነው ነገር ምንድን ነበረ? በማን ተጻፈ? በጳውሎስ። ለምን ተጻፈ? ለፊልጵስዩስ ክርስቲያኖች። ምን ተጻፈ? ስለ እስራቱ በገጠመው ጉዳይ ላይ እግዚአብሔር እንዴት አይነት ደስታና ሐሴት የሚያደርግበት መንፈስ እንደሰጠው እንረዳለን። የት ተጻፈ? ለማን ተጻፈ? መቼ ተጻፈ? የሚሉትን ሁሉ እንደዚሁ እያጠናን የምንፈታው ይሆናል ማለት ነው። እሺ፣ በ observation ላይ የምናያቸው ተደጋጋሚ ቃላቶች ናቸው ብያችኋለሁ። አንደኛው ለምሳሌ በፊልጵስዩስ መጽሐፍ ላይ ተደጋጋሚ ተደርገው የተጠቀሱ ቃላቶች መካከል አንደኛው ምን የሚል ቃል ነው? ሁልጊዜ የሚል ቃል አለ። ጸሎት የሚል ቃል አለ። መንፈስ የሚል ቃል አለ። እነዚህ ቃላቶች በተጻፉበት ጊዜ የየራሳቸው መልእክት፣ ሀሳብ ወይንም ጳውሎስ ሊያስተላልፈው የሚፈልገውን መልክ ያለውን ትርጉም ሰጪ መልእክት ሀሳቦች በእነዚህ ቃላት ላይ ተጠቅሟል። ስለዚህ የሐዋርያ ጳውሎስ ወደ ፊልጵስዩስ መልእክት ለምሳሌ ጭብጥ ሀሳቡ theme of the book የምንለው ምንድን ነው ብትል አንደኛው ምዕራፍ 4 ቁጥር 4 ነው። በነገራችን ላይ theme ኦች ወይንም የመጽሐፍ ጭብጦች በሶስት መንገድ ሊገኙ ይችላሉ። አንደኛው ገና መጽሐፉን ስናነብ ምዕራፍ 1 ላይ ልናገኝ እንችላለን። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ጳውሎስ እጆቼን በመጫኔ ባንተ ያለውን ጸጋ ማነሳሳት ነው ያለው የሁለተኛ ጢሞቴዎስ theme ነው ወይንም ጭብጥ ሀሳብ ነው። በቃ መልእክቱ ሊያጠነጥን የፈለገው የመነሻ ሀሳብ የሚሆነው በአንተ ያለውን የጸጋ ስጦታ እንድታነሳሳ እጆቼን በመጫኔ አሳስብሃለሁ የሚለው ዋና ሀሳብ ኒኩለስ ምንለው ዋና point ነው። እሱን ይዞ ነው ሌሎች ነገሮችን ሁሉ የሚናገረው። አንዳንድ ጊዜ theme ኦች መጽሐፉ ስንጀምር የመጀመሪያ ጊዜ ላይ ልናገኛቸው እንችላለን። ሁለተኛውስ አንዳንድ ጊዜ ደግሞ ጭብጥ ሀሳብ ወይንም theme የምንለው የመጽሐፉ ዋና ክፍል በመጽሐፉ አጠናን ውስጥ መካከል ላይ ሊሆን ይችላል። Chapter 2 or chapter 3 or chapter 4፣ ምናልባት መልእክቱ ሊጠናቀቅ ሲል መሀል አካባቢ ላይ ሊኖር ይችላል። እንዴት? ለምሳሌ የኤፌሶን መጽሐፍ ምዕራፍ 2 ቁጥር 10 ላይ ነው አይደለም የሚናገረው፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ የፈጠረውን ወይንም ያደረገውን ለማድረግ ነው የሚለው ጭብጥ ሀሳብ ነው። አንዳንድ ጊዜ እንደ የስነ መለኮት አስተማሪዎች theme ኦቹን የሚለያዩበት ሁኔታ አለ። ነገር ግን ተቀራራቢ ናቸው። የመልእክቱ ዋና nucleus፣ central idea of the book ማለት ነው። ሶስተኛው ልክ እንደ ፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 4 ላይ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። መጽሐፉ ምዕራፉን ሊያጠቃልል ሲል የሚሰጠን theme ሊኖር ይችላል ማለት ነው። በፊልጵስዩስ መጽሐፍ ውስጥ ተደጋግሞ የተጠቀሰው ምንድን ነው? ደስታ ነው። ምንድን ነው የሚናገረው? አዎ፣ በሐዋርያት ሥራ ምዕራፍ 16 የገጠመው ፈተናና ችግር፣ ወንጌል በመስበክ የገጠመው እስራት በመንፈስ ቅዱስ ምክንያት ያመጣለት ሐሴትና ደስታ እንደነበረ ክፍሉን ይናገራል። እንግዲህ ሰው ታስሮ መዘመር የሚችለው በጌታ ብቻ እንደሆነ ለመግለጽ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ደስ ይበላችሁ። በማ ደስ ይበላችሁ? በጌታ ደስ ይበላችሁ። ይሄ ደስታ ከመሬት የመጣ ደስታ አይደለም። ሐዋርያት ሥራ ምዕራፍ 16 ላይ የተገኘ የተጨበጠ ሕይወት ያለው ደስታ መሆኑን ልናይ እንችላለን። እሺ፣ አሁን የመጀመሪያ observation ይህንን ያክል ከተነጋገርን interpretation የሚለውን ክፍሉን እንረዳለን። ምንድነው ሊያስረዳን የፈለገው? ምንድነው ሊያብራራልን የፈለገው? እሺ፣ ምዕራፍ 1 ቁጥር 3 ላይ ሂዱ። ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካሙን ስራ የጀመረ እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ። በእስራቴም ወንጌልን መመከቻ መጽኛ በማድረግ ሁላችሁ ከእኔ ጋር በጸና በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁ። ስለ ሁላችሁ ይህን ላስብ ይገባኛል። በክርስቶስ ኢየሱስ ፍቅር ሁላችሁንም እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና። ለእግዚአብሔር ክብር ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን ጸልያለሁ። በፊልጵስዩስ ደብዳቤ ውስጥ ከደስታ ቀጥሎ የተጻፈ ቃል ቢኖር ምንድነው? እጸልያለሁ። እጸልያለሁ የሚለው ቃል በጣም ብዙ ነው። ለምን? ወንጌል በሚሰበክበት ጊዜ ተቃዋሚ እንዳለው፣ ወንጌል በሚሰበክበት ጊዜ ዋጋ የሚያስከፍል መሆኑን፣ ወንጌል በሚሰበክበት ጊዜ ስደት፣ ፈተና፣ ችግር ሊያመጣ እንደሚችል ከገለጸ በኋላ ነገር ግን ይሄ ወንጌል እስከ ኢየሱስ ክርስቶስ ዳግም መምጣት ድረስ፣ eschatology ቀን ብሎ የሚናገረው የኢየሱስን ዳግም መምጣት እስከ መጨረሻው ዘመን ድረስ ወንጌል መሰበክ አለበት፣ በደስታም በሐዘንም በየትኛውም ሁኔታ መቀጠል አለበት የሚለውን መልእክት የሚተውልን መሆኑን በመተርጎም እንረዳለን። ፊልጵስዩስ መጽሐፍ ላይ የምናየው በገንዘብ ስለመደሰት፣ በብር ስለመደሰት፣ በማግኘት ስለመደሰት፣ በመብላት ስለመደሰት ሳይሆን ወንጌልን በመስበክ ስለመደሰት። ስለዚህ በክፍሉ መጨረሻ ላይ ለምሳሌ ስለ መስጠት ያነሳል። ለምሳሌ ስለ መስጠት ያነሳል። ምዕራፍ 2 ላይ በክርስቶስ ኢየሱስ ስለነበረው ሐሳብ ስለ ፍቅር ያነሳል። ከደስታ ከጸሎት ቀጥሎ ፊልጵስዩስ ውስጥ ወሳኝ ቃል ከሚባሉ መካከል keywords አንደኛው ፍቅር ነው። ፍቅር የሚለውን ቃል ታገኛላችሁ። ሐሳብ የሚለውን ቃል ታገኛላችሁ። ስለዚህ ይሄንን ክፍል በመውሰድ እንግዲህ ክፍሉን ልንረዳ የምንችልበትን ሁኔታ ያሳያል። በኋላ በምዕራፍ 4 መጨረሻ ላይ interpretation ኑን ስንሰራ ምን እንደሚለው፣ ለምሳሌ በወንጌል አገልግሎት ገንዘባቸውን የሰጡ፣ ያላቸውን ጊዜ የሰጡ፣ ሕይወታቸውን የሰጡ እግዚአብሔር አምላክ በኋላኛው ዘመንም ቢሆን ይባርካቸዋል፣ አያጡም በማለት ይናገራል። ለምሳሌ ይህን ክፍል ባወራው ደስ ይለኛል። እሺ፣ ቁጥር 14 ላይ ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ። ሲደመድመው የፊልጵስዩስ አማኞች በሐዋርያት ሥራ 16 ላይ የተጠቃለሉ መሆናችንን፣ አሁን interpretation ላይ ነው ያለነው። Observation ኣችን ከ interpretation ጋር የማይጣላ፣ የማይጋጭ እና አብሮ የሚሆን መሆኑን ማረጋገጥ አለብን። ምክንያቱም ስለ ወንጌል አንስተን ሌላ ነገር ልንደባልቀው አይገባም እዚህ ቦታ ላይ። ሆኖም ይላል ቁጥር 14 ላይ በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳን ሳለሁ አንድ ጊዜ ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበረ። በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታ የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዲጡን ተቀብዬ ተሞልቻለሁ። አምላኬም እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለወንጌል ያደረ ሰው፣ ለወንጌል የቆመ ሰው፣ ለወንጌል የደረሰ ሰው፣ በወንጌል ጉዳይ ላይ በብዙ የሰራ ሰው ዋጋ እንዳለው ልንተረጉመው እንችላለን። የመጨረሻው ስናዛምደው ምን ይሆናል? ማዛመድ ስንል ምን ማለታችን ነው? እንግዲህ ክፍሉን Timeless principle፣ አሁን ካለው ነባራዊ ሁኔታ ጋር ለእኛ እንደ ቤተ ክርስቲያን ምዕመናን፣ እንደ ወንጌላውያን አብያተ ክርስቲያናት ተከታዮች የፊልጵስዩስ መልእክት ምን ጭብጥ ይሰጠናል? አንደኛው ወንጌል በየትኛውም ሁኔታ መሰበክ እንደሚገባው የሚያሳየን ነው። የሐዋርያት ሥራ ምዕራፍ 16 ሐሳብ በእስር ቤትም ቢሆን ወንጌል ይሰበካል፣ በሜዳም ላይም ቢሆን ወንጌል ይሰበካል፣ በደስታም ጊዜ ወንጌል ይሰበካል፣ በችግርም ጊዜ ወንጌል ይሰበካል። ወንጌል ከሁኔታዎች ሁሉ በላይ መሆኑን እንድናቅ ያደርገናል። አንደኛው ነጥቤ ነው ስናዛምደው። ሁለተኛው ስለ ወንጌል ቆመን በምናገለግልበት ጊዜ የደስታችን ፍጻሜ ሰጪ ማን ይሆናል? መንፈስ ቅዱስ። ወንጌልን ስናገለግል መንፈስ ቅዱስ አብሮን እንደሚቆም፣ አብሮን እንደሚያግዘን የሚያሳየን የመጽሐፍ ቅዱስ ትርጉም ቢኖር ሐዋርያት ሥራ ላይ ምዕራፍ 16 እና የፊልጵስዩስን መጽሐፍ በደንብ አድርገን ማገናኘት እንችላለን። ሌላውስ ጳውሎስ በወንጌል አገልግሎት ላይ በጣም ትኩረት ሰጥቶ የሚያሳየው ስለ ፍቅር ነው። ወንጌል ከፍቅር ጋር ነው የሚሄደው። ለዚህ ነው ፊልጵስዩስ ምዕራፍ 2ን የኢየሱስ ክርስቶስን መለኮታዊ ባህሪ ያሳያል። ምን ይላል? በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ምን ለማለት ፈልጎ ነው? በዚህ ክፍል ውስጥ ሊንጸባረቅ የተፈለገው ሐሳብ ምንድን ነው? የምታገለግሉትን ወንጌል በፍቅር አገልግሉ፣ ትሁት ሆናችሁ ዝቅ ብላችሁ ክርስቶስ ራሱን እንዳዋረደ ምሳሌያዊ መልእክቱን በመውሰድ ጳውሎስ ወንጌልን በየትኛውም ሁኔታ ስበኩ የሚል ሐሳብ ነው ያለው። ምክንያቱም የሐዋርያት ሥራ ታሪካዊ ዳራው ጳውሎስ ኳስ ሊጫወት ሳይሆን ፊልጵስዩስ የገባው፣ ጳውሎስ ለመዝናናት ሳይሆን ፊልጵስዩስ የገባው፣ ጳውሎስ ወንጌል ሊሰብክ ነው። ስለዚህ ትርጉም ላይ ስንመጣ ታሪካዊው ዳራ ወይንም ጳውሎስ ፊልጵስዩስ ከገባበት ታሪክ ጋር ማዛመዱ አብሮ ነው የሚሄደው። ወንጌል ብሎ ጀምሯል፣ ወንጌል ብሎ ነው የሚያልቀው። ጌታ ይመስገን። በዚህ ክፍል ውስጥ እንግዲህ የምናየው ይሄን ከሆነ በአጠቃላይ በነበረን 4 ክፍለ ጊዜ የማጠቃለያ ሀሳቦችን በመናገር የስነ አፈታት ወይንም hermeneutics ኮርሳችንን እንጨርሳለን። ምናልባት ፈጥኜባችሁ ከሆነ እንግዲህ ደጋግማችሁ ደጋግማችሁ ስሙት። ምናልባትም ደግሞ ግልጽ ያልሆነ ነገር ደግሞ ካለ ጥያቄዎችን በመጠየቅ የበለጠ clarify እናደርግላችኋለን ማለት ነው። የተወደዳችሁ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ ይህ የ hermeneutics ወይንም የመጽሐፍ አፈታት ኮርስ ነው። ኮርሱን በጠቅላላ በምንመለከትበት ጊዜ ትንሽ technical ነገሮች ይጠይቃል። ማድረግ፣ ማሰብ፣ ማጥናት፣ ማንበብ የሚጠይቁ ነገሮች አሉ። እንግዲህ በልብ ስፋት እንደምታደርጉት እናንተን በጣም ነው እማምናችሁ፣ ጎበዞች ናችሁ። ኮርሱን በአጠቃላይ ለመጨረስ የመጀመሪያ ሀሳብ የሆነ መደምደሚያዎችንን እናነሳለን። መጽሐፍ ቅዱስ ክቡር መጽሐፍ ነው። ይህ መጽሐፍ ቅዱሳችንን ደግመን ደግመን ማጥናት፣ ማንበብ፣ ማሰብ የሚገባን ይሆናል ማለት ነው። ለክለሳ የሚሆነውን summary ሀሳቦች በማንሳት ትምህርቴን አጠናቅቃለሁ። መጀመሪያ ላይ ያነሳሁላችሁ ሶስት በጣም ጠቃሚ ጠቃሚ ነጥቦችን አንስቼ አገባድዳለሁ። የሶስት ነገሮችን አንስቼላችኋለሁ። አብርሆተ መለኮት የሚለውን illumination፣ የእግዚአብሔር መጽሐፍ፣ ይህ መጽሐፍ የጌታ መንፈስ ያለበት ክቡር መጽሐፍ መሆኑን የሚያሳይ ሀሳብ ነው የምንመለከተው። የመጀመሪያ ሀሳብ ውስጥ እንግዲህ በሕይወታችን ላይ የሚቀርልን፣ በአገልግሎታችን ላይ የሚቀርልን፣ በቀሪው ዘመናችንም የሚቀርልን inspiration ወይንም illumination ወይንም ደግሞ revelation የሚሉትን ሀሳቦች በጥንቃቄ እንድትይዟቸው አደራ እላለሁ። እንግዲህ ከእስትንፋሰ መለኮት ወይንም inspiration ቀጥሎ ያየነው ምንድን ነው? ግልጠተ መለኮት ወይንም revelation ነው። መገለጥ ማለት እግዚአብሔር ለመጀመሪያ ጸሐፊዎች ወይንም ደራሲዎች የሰጠው የመረዳት አይነት ሲሆን እኛ ደግሞ ተቀባዮች ስለሆንን በተቀባዮቹ ዘንድ የሚሰራው illumination ነው። ስለዚህ በጣም የተለመደ የአማርኛ ቃል አለ፣ መገለጥ። ዛሬ ቃሉን ለኔ ተገልጦልኛል ማለት የምንችል አይደለም ማለት ነው። እግዚአብሔር ቃሉን እንዲያስረዳን እንጸልይ ነው የሚባለው። ቃሉን እግዚአብሔር እንዲያበራልን እንጸልይ ነው የሚባለው እና revelation ለዋና የመጀመሪያ የመጽሐፍ ቅዱስ ጸሐፊዎች ለነ ጳውሎስ፣ ለነ ኤርሚያስ፣ ለነ ዳዊት፣ ለነ ያዕቆብ የተሰጠ መሆኑን እንድታዩ እፈልጋለሁ። ሶስተኛው አብርሆተ መለኮት የምንለው ነው። ዛሬም መንፈስ ቅዱስ ቃሉን ያስረዳናል፣ ያበራልናል፣ ይገልጽልናል ማለት ነው። ሌላው ደግሞ ሶስት ነጥቦች አይተናል። እነዚህ ሶስት ነጥቦች በ observation፣ interpretation እና application የሚሉ ናቸው። Bible ን ስታጠኑ observe አድርጉ፣ ተመልከቱት፣ ነገሩን በደንብ አጥኑት። Bible study በጣም ጥሩ ነው። በነገራችን ላይ የ Bible study ጥናትም እንደዚሁ ነው። ከዚህ ውጭ ሊሆን አይችልም። ክፍል ውስጥ ተደጋጋሚ ቃላቶችን ማውጣት፣ ጊዜ፣ ቦታ፣ የሰው ስም፣ የሀገር ስም፣ የአየር ጠባይ፣ የጾታ ካለ እሱን ለቅመን ማውጣት observation ተብሎ ይጠራል። የመመልከት ዘዴ የት ከተማ ነው? የት ቦታ ነው የሆነው? ቤት ነው? መንገድ ላይ ነው የሆነው? ይሄንንም አብሮ ማየት observation። ከዛስ ክፍሉ ሊያስተላልፈው የሚፈልገው ትርጉም ምን ይመስላል? Interpretation። ከዛ በኋላ ደግሞ በትርጉሙ ውስጥ ወይንም በመልእክት ውስጥ ደግሞ ሊቀርልን የሚገባው ዋና ተዛምዶ ምንድን ነው? እኔን ምን ይለኛል? ለእኔ ሊያስተላልፈው የፈለገው ጭብጥ ሀሳብ ምን አይነት መልእክት አለው የሚለውንም የምንረዳው በማዛመድ ስልት ውስጥ ይሆናል ማለት ነው። ስለዚህ observation፣ interpretation እና application። የመጀመሪያውን አስታውሱ፣ inspiration፣ revelation እና የመጨረሻው illumination አይተናል። ሶስት። ሁለተኛው ሶስት ደግሞ observation፣ interpretation፣ application ደግሞ አይተናል። በመጨረሻም ደግሞ ያየነው ሀሳብ አለ ስለ summary statement፣ የማሰሪያ አረፍተ ነገር ሶስቱ ሶስት፣ ሌላ ሶስት ደግሞ አለኝ። እንግዲህ ሶስት ሶስት ይበዛል ማለት ነው። የመጀመሪያ ሶስት አስረድቻችኋለሁ። ሁለተኛው ሶስት አለ። አሁን ደግሞ ሶስተኛው ሶስት ይኖራል። በሶስተኛው ሶስት እናጠቃልላለን። ሶስተኛው የመጀመሪያ የሶስተኛው አንደኛው የማሰሪያ አረፍተ ነገር የምንለው ነው፣ summary statement። ሁለተኛው ሀቲታዊ አረፍተ ነገር exegetical idea የምንለው ነው። የሶስተኛው ሶስት የመጨረሻው ፍንታዊ አረፍተ ነገር ወይንም expositional idea ይሆናል ማለት ነው። እንግዲህ በዚህ የ hermeneutics ወይንም የስነ አፈታት ጊዜ ላይ ስንለማመደው፣ ስናጠናው፣ ስንወያይበት፣ ከሌሎች ሰዎች ጋር ስናወራው፣ ቀስ ብለን ደብተር ይዘን፣ ማስታወሻ ደብተር ይዘን፣ እስክሪብቶ ይዘን ስንጽፈው ነው እንጂ እንደው ቁጭ ብለን በቴሌቪዥን ብቻ ስላየነው ብዙ ነገር አንረዳም። ስለዚህ ማሳሰቢያ፣ የመጨረሻ ማሳሰቢያ የምሰጠው ይህንን ትምህርት ከሌሎቹ ትምህርቶች ልዩ የሚያደርገው ረጋ ብሎ ስክን ብሎ ደጋግሞ ደጋግሞ መስማት ይፈልጋል። አለበለዚያ በጣም አያሌ ጥያቄ ይፈጠርባችኋል። ስለዚህ የተወደዳችሁ ቤተሰቦቼ ደጋግማችሁ እንድትሰሙት አሳስባለሁ። እግዚአብሔር ቢፈቅድ የገጽ ለገጽ አንድ class ይኖረናል ብዬ ተስፋ አደርጋለሁ። ያልተብራሩ፣ ግልጽ ያልሆኑ፣ ብዥታ የፈጠሩ፣ ማወቅ እፈልጋለሁ በዚህ ጉዳይ ላይ የምትሉ ካላችሁ አንድ ቀን የገጽ ለገጽ class ይኖረናል ብዬ ተስፋ አደርጋለሁ። እግዚአብሔር በነገር ሁሉ ይባርካችሁ። እግዚአብሔር በነገር ሁሉ ቃሉን ያብራላችሁ። ጠቃሚና ለሕዝባችን አገልጋዮች እንድትሆኑ እመኛለሁ። ውድ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ እኔ እንግዲህ ፓስተር ሙሴ ነኝ። ይህን አዘጋጅቼ ያቀረብኩላችሁ። እንግዲህ ምናልባት የቃላት ግድፈት፣ ያገላለጽ ብዥታ ካለ ይቅርታ ጠይቃለሁ። አብራችሁኝ ባለፉት 4 ሳምንታት ከኔ ጋር ስለነበራችሁ አመሰግናለሁ። በነገር ሁሉ ብሩካን ሁናችሁ። አጭር ጸሎት አደርግና ትምህርቱን ሁሉ ዘጋለሁ። እግዚአብሔር አምላካችን መድኃኒታችን በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች የመጽሐፍ ቅዱስን አጠናን በሚያጠኑበት ጊዜ መንፈስ ቅዱስ ቃልህን እንድታበራላቸው፣ ቃልህን ፍንትው አድርገህ እንድታሳያቸው፣ እንዴት አድርገው ማጥናት እንደሚገባቸው እንድትረዳቸው ጸልያለሁ። እኔ እዚህ ሆኜ አስተምሬያለሁ። እነሱ እግዚአብሔር ሆይ በዩቱብም ሆነ በቴሌቪዥን ቤታቸው ሆነው ይከታተላሉ። እነሆ ጸሐፊዎች በነበሩበት ዘመን ከጻፉትን ሐሳብ ዛሬ ያለን ቅዱሳን ወንድሞች እናቶች በመንፈስ ቅዱስ ምክንያት እንደተረዳን አሁንም ያስተማርኩትን ትምህርት መንፈስ ቅዱስ ለቅዱሳን ሁሉ እንዲያስረዳ፣ ለቅዱሳን ሁሉ እንዲተረትር፣ እንዲያብራራልን በኢየሱስ ስም ጸልያለሁ። ጌታ አምላካችን እግዚአብሔር ሆይ ቃልህን የምናከብር፣ ቃልህን የምንወድ፣ ቃልህን የምናጠና እንዲሁም ለቃልህ በቂ ዝግጅት የምናደርግ ሰዎች እንድንሆን እርዳን። ስለነበረን ጊዜ ሁሉ እናመሰግናለን።
ቀሪ ዘመናችንን ሁሉ ባርክ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እግዚአብሔር ይስጥልኝ። አመሰግናለሁ። ሻሎም።